ያመንኩበትን ምክንያት ልንገርና ልጠይቅህ ነው። አሁን ድነናል ስንል እርግጠኝነት አለው፣ እየዳንን ነውም እርግጠኝነት አለው፣ እንድናለውም እርግጠኝነት አለው እና ወይ
ዴብዬ። ኧረ ዴብ።
ክርስቶፎሮስ እያናገረ ነው። አንዴ።
ወይ ያልሰማው።
እምነት
So ሰው ለመዳን እምነት ብቻ ነው የሚያስፈልገው ወይንስ ደግሞ አምኖ መጠመቅ አለበት? ወንድማችን፣ መንፈስ ቅዱስ ሲጀመር ባልተቀደሰ ቦታ ላይ ራሱ አለ ወይ ነው ወይ መንፈስ ቅዱስ በራሱ?
መንፈስ ቅዱስ እስካለ ድረስ
I think ዳዊት በጣም ቆይ፣ በጣም ተረጋጋ። ቆይ፣ በጣም ነገሮችን ከዛና ከዚህ በጣም እያምታታን ያለው፣ አሁንም በተናገርክ ቁጥር በጣም ብዙ ስህተት እየሰራ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ በቃ ዴቭ።
ልደት ሰላም ነው? እንዴት ነው?
እግዚአብሔር የተመሰገነ ይሁን። እንዴት ነህ? ሰላም ነው? ሁሉ ሰላም?
አለው አለው። አንድ ነገር ላይ አውርተን እንድንወጣ ብዬ ነው የገባሁት። ስለ መዳን ላይ ይሄ የድነት ትምህርት ድነናል፣ እየዳንን ነው፣ ወደፊት እንድናለን የሚለውን ላይ ማለት ነው። ይሄ ትምህርት ለወንጌላውያን ነው ቅርብ ብዬ ነው ያመንኩኝና ያመንኩበትን ምክንያት ልንገርና ልጠይቅህ ነው። አሁን ድነናል ስንል እርግጠኝነት አለው፣ እየዳንን ነውም እርግጠኝነት አለው፣ እንድናለውም እርግጠኝነት አለው እና ወይ
ዴብዬ። ኧረ ዴብ።
ክርስቶፎሮስ እያናገረ ነው። አንዴ።
ወይ ያልሰማው።
እምነትህን ንገረን እንጂ እምነትህን አልነገርከንም።
ፕሮቴስታንት የወንጌል አማኝ፣ ሙሉ ወንጌል።
የትኛው denomination ላይ? ሙሉ ወንጌል ነህ? እሺ፣ ቀጥል።
የሙሉ ወንጌል ማለት የምታውቁት በሱ እንትን ማወቅ ትችላላችሁ ብዬ ነው።
ስማ።
በሱ doctrine መያዝ ትችላለህ። ልቀጥል?
ቀጥል ቀጥል። አዎ።
እና ድነናል፣ እየዳንን ነው፣ ወደፊት እንድናለን ስል እኔ ሶስቱንም በጸጋው በእግዚአብሔር ላይ ባለኝ እርግጠኝነት ነው ድኛለው፣ እየዳንኩ ነው፣ ወደፊት እድናለሁ የምለው። ስለዚህ ኦርቶዶክስ ስታስተምር ድነናል፣ እየዳንን ነው፣ ወደፊት እንድናለን ስትል በጸጋው ላይ የተደገፈ እርግጠኝነት ያለው ጉዳይ ነው ወይስ ጥርጣሬ ያለው፣ ድኛለው የሚለው እርግጠኛ ሆኖ እየዳንኩ ነው የሚለው ግን እርግጠኛ ያልሆነ፣ ወደፊት እድናለሁ ደግሞ የሚለው እርግጠኛ ያልሆነ ጥርጣሬ ያለው ጉዳይ ነው?
ይሄ ነው ጥያቄ።
አዎ፣ እዚች ላይ ለዛሬ አሁን ብዙ ጊዜ ስለሌለኝ ይሄንን አውርቼ ለመውጣት ነው የገባሁት።
አንተ እንደ አንድ ፕሮቴስታንት አማኝ፣ አንዴ ቆይ ይቅርታ።
እሺ ሰዎች 640 ምናምን ሰዎች tap copy link ይደረጋል።
እንደ አንድ Yeah, copy link አድርጉ please አንዴ።
ልደት የመጣ አዎ፣ ቀጥል።
እንደ አንድ ፕሮቴስታንት አማኝ ድህነት ሂደታዊ ነው ብለህ ታምናለህ ማለት ነው። አንተ አሁን እኔ እስከማውቀው ድረስ የፕሮቴስታንት doctrine ባመንን ቅጽበት ድነታችንን አግኝተናል፣ ባመንን ቅጽበት ድነታችንን አግኝተናል የሚል አስተምሮ እንዳላችሁ ነው የማውቀው እንጂ ድኛለሁ እየዳንኩኝ ነው
ምንድን ነው መሰል አስተምሮ እኛ ጋ ያለው እኛ ጋ ያለው አስተምሮ ባመንን ጊዜ justified ሆነናል፣ በክርስቶስ ፊት ጸድቀናል።
ምን አልከኝ?
ቃሉም justification ነው የምንለው። በጊዜ ሂደት ደግሞ
ባመናችሁ ቅጽበት justified ሆናችኋል፣ ጸድቃችኋል የሚል የመጽሐፍ ቅዱስ ጥቅስ ምናልባት ታሳየኝ ትችላለህ?
ሰው በልቡ አምኖ ይጸድቃል። ገና ምንም ሳያደርግ፣ ገና በአፉም ሳይመሰክር በልቡ አምኖ ይጸድቃል።
Okay፣ ግን አይድንም ማለት ነው።
እኮ እንደ እየነገርኩ እኮ ነው። ሰው በልቡ ቆይ እኮ ልንገርህ፣ ሙሉ ልንገርህ።
መቼ ነው የሚድነው? መቼ ነው የሚድነው እኮ መቼ ነው የሚድነው?
ሰው በልቡ አምኖ ይጸድቃል። የመጀመሪያው step መጽደቅ በእግዚአብሔር ፊት justification ነው።
በአፉ መስክሮ በአፉ መስክሮ ይድናል።
አዎ፣ ከዛ በኋላ በጸጋው ማለት ነው።
ከዛ
ይሄም ከዛ በኋላ ነፍሱ ከኃጢአት እየራቀች የምትሄድበት መንገድ ድነት ደግሞ sanctification የምንለው ነው።
አሁን ቆይ አንዴ ቆይ ይኸውልህ፣ አንዴ ቆይ ቆይ አንዴ clear አታምታታው፣ ይቅርታ፣ በጣም በጣም እያጠራ ነው እንሂድ።
እሱም በጸጋው
ሰው በአፉ መስክሮ ይጸድቃል ከተባለ በኋላ መቼ ነው የሚድነው?
ጥሩ። በልቡ አምኖ፣ በልቡ አምኖ።
No, okay። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ድነቱ መቼ ነው የዛ ሰው? በጸደቀ ሰዓት ነው ወይንስ በልቡ አምኖ በጸደቀ ሰዓት ላይ ወይንስ በአፉ መስክሮ በዳነ ሰዓት ላይ ነው?
ቃሉማ የሚለው በአፉ ሲመሰክር ድነት
በየትኛው ሰዓት ላይ ነው ድህነቱ? ስለዚህ ድህነቱ የሚመጣው መቼ ነው?
በአፉ
ስለዚህ ድህነቱ የሚመጣው ሲመሰክር ነው ማለት ነው።
አ
Okay።
አዎ።
ስለዚህ አሁን ይህንን ጥቅስ እንይዝና ከሌሎቹ የመጽሐፍ ቅዱስ ጥቅስ ጋር አስማምተህ ትነግረኛለህ። አስማምተህ ትነግረኛለህ። ለምሳሌ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ድረስ የእግዚአብሔር ቃል እንደዚህ ይላል።
ወደ ዓለም ሁሉ ሂዱ አለ። ጌታ ነው አይደል? ይሄን ያለው ወደ ዓለም ሁሉ ሂዱ። ከዛም በኋላ ወንጌልን ለምን ስበኩ አለ?
ለፍጥረት ሁሉ።
ለፍጥረት። ስለዚህ ወንጌል ለፍጥረት ሁሉ ምን ይላል? ይሰበካል።
ልክ ነህ።
ከዛ ቀጠላልና ደግሞ ምን ብሎ ተናገረ ጌታ? ያመነ ይድናል ነው ያለው ወይንስ ያመነም የተጠመቀም ይድናል?
ያመነ የተጠመቀ።
So ሰው ለመዳን እምነት ብቻ ነው የሚያስፈልገው ወይንስ ደግሞ አምኖ መጠመቅ አለበት? ወንድማችን?
ያመነማ ይጠመቃል። ያመነ የተጠመቀ ይድናል። ይሄ ቃሉን እንደሚለው ነው የምንወስደው።
አይ ያመነ ይጠመቃል ወይ? Okay፣ አይ no፣ አይ ለመዳን አይ ዝም ብሎ ያመነ ሰው ማኮ የግድ ይጠመቃል አይጠመቅም እንድትለኝ ሳይሆን ያመነ ሰው የሚጠመቀው ለመዳን ነው ወይንስ አይደለም? እዚህ ጋር በጣም ረገጥ አድርገን ማውራት ስላለብን ነው።
እዚህ ጋር እሺ፣ ረገጥ አድርገን ላውራ፣ ረገጥ አድርጌ ላውራ ፍቀድልኝ። ረገጥ አድርገን እንድናወራ ከፈለግ ጥሩ።
ንገረኝ፣ አዎ፣ ይሄን መልስልኝ፣ አዎ፣ መልስልኝ ይሄንን part።
ይሄ ክፍ ይኸውልህ፣ አሁን ያቀደሙ አባቶችም እንደሚሉ የእምነት መታዘዞች ከእምነት ጋር አብሮ የሚሄዱ መታዘዞች አሉ። ያመነ ሰው ይጠመቃል፣ ይድናል። አለቀ።
የቀደሙ አባቶች እነማን ናቸው እንደዛ ያሉት?
ግን እነ እንትና ሁሉ
ስለዚህ ቆይ አሁን clear አድርግልኝ። አሁን አባቶች ጋር እመጣላለሁ።
ወይ
አሁን clear አድርግልኝ። ሰው ሳይጠመቅ ይድናል
እሺ፣ ልደት አንዴ ስማኝ።
ወይ?
ሳይጠመቅ የዳነበት example ካልከኝ ሰው ሳይጠመቅ የዳነበት example አለ።
ያንን ወንበዴ እንዳታነሳ please።
ያን ወንበዴ ብቻ አይደለም፣ እንትናንም ማንሳት ይቻላል።
ያንን ወንበዴ ሰውዬ እንዳታነሳ።
የቆርኔሌዎስን አረ ቆርኔሌዎስ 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 በቂ ነው።
ያን በቀኝ የተሰቀለውን ሰውዬ እንዳታነሳ። ቆርኔሌዎስ ጥምቀትን አልፈጸመም ነበረ?
ፈጽሟል። ግን ድኖ ነው የፈጸመው። መንፈስ ቅዱስን እኮ ተቀብሏል።
መንፈስ ቅዱስ
የድነቱ ሰው መንፈስ ቅዱስን ተቀብሎ አልዳነም አትለኝም?
ሰው Okay። ስለዚህ አንድ ጥያቄ ልጠይቅህ። ሰው አምኖ ነው የሚድነው ወይንስ አምኖ መንፈስ ቅዱስን ሲቀበል ነው? ባመነ ቅጽበት ነው የሚድነው ወይንስ መንፈስ ቅዱስን በተቀበለ ሰዓት ነው የሚድነው?
እኮ ነገርኩህ እኮ ሰው ባመነ ቅጽበት በእግዚአብሔር ፊት ይጸድቃል መጽሐፉ የሚለው ባመነ
ቆይ ቆይ፣ ይድናል፣ ይጸድቃል። የሚድነው መቼ ነው ግን? መቼ ነው የሚድነው? መቼ ነው የሚድነው?
የሚድነውማ gradual ነው። ብዙ አይነት ድነት እኮ አለ። Justification አለ፣ sanctification አለ፣ glorification አለ።
ስለዚህ still አንተ አሁን አልዳንክም ማለት ነው። ስለዚህ አሁን አንተ አልዳንክም ማለት ነው።
ያልዳንኩበት ማንነት አለኝ ገና። ለምሳሌ ስጋ ያልዳነም፣ የሚበሰብሰው የማይበሰብሰውን አልለበሰም።
No no no፣ እሱኛውን አይደለም።
አንድ ቀን ተስፋ
አንተ አሁን የእግዚአብሔር ልጅ አይደለህም ማለት አንተ ደግሞ ስለዚህ የእግዚአብሔር ልጅ የምትሆነው ደግሞ መንፈስ ቅዱስን ስትቀበል ነው።
የእግዚአብሔር ልጅማ ነኝ።
አንተ ስጋህ ተቀድሷል፣ ስጋህ ተቀድሷል፣
ስጋዬ በሚሞተው መንፈስ ሕይወት ተሰጥቶታል፣ ግን ገና ነው፣ ይጠብቃል ድነቱን።
ስጋህ ድኗል። ስለዚህ የአንተ ስጋ አሁን አልዳንም፣ የረከሰ ነው ማለት ነው።
ይኸውልህ የረከሰ ነው አይደለም ቋንቋው። መንፈስ ቅዱስ እስካለ ድረስ ይኸውልህ፣ ቆይ ልደት፣ መንፈስ ቅዱስ እስካለ ድረስ
ታዲያ ምንድን ነው? እሺ ምንድን ነው? መንፈስ ቅዱስ ሲጀመር ባልተቀደሰ ቦታ ላይ ራሱ አለ ወይ ነው ወይ? መንፈስ ቅዱስ በራሱ መንፈስ ቅዱስ በራሱ መንፈስ ቅዱስ ምንህን የቀደሰው?
መንፈስ ቅዱስ እኮ ነው የሚቀድሰው። መንፈስ ቅዱስ ነው ይሄንን
መንፈስ ቅዱስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ሲል ቤተ መቅደስ ብሎ የጠራው ምናችንን ነው?
ስጋዬ ስጋዬ።
እኛ የእግዚአብሔር ቤተ መቅደስ ነን። እና መንፈስ ቅዱስ የሌለበት የእግዚአብሔር ቤተ መቅደስ አለ ወይ? አንተ እኮ በስጋ መንፈስ ቅዱስ አላገኘህም አይደል? አንተን እስካሁን
ጥያቄ አልገባኝም ልደት።
አንተ አሁን ስጋ አልዳነም። ስጋ በመንፈስ ቅዱስ ተቀድሷል ወይስ አልተቀደሰም? ስጋ በመንፈስ ቅዱስ ተቀድሶ የእግዚአብሔር ልጅ ሆኗል ወይንስ አልሆነም?
ሁኛለሁ።
ስጋ ተቀድሷል፣ የእግዚአብሔር ልጅ ሆነሃል።
አዎ።
ስለዚህ ስጋም ተቀድሶ የእግዚአብሔር ልጅ ሆነ፣ ግን still አልዳንክም።
እሺ ልደት፣ ምልን ያንተን እኮ ገባኝ፣ የኔን ሀሳብ ነው ያልገባክ። አንድ ቀን ግን ይሄ ስጋዬ የሚሞተው ስጋ የማይሞተውን ስጋ የሚለብስበት glorification
እሺ እሱማ ገና ነው፣ በምጽአት ሰዓት ነው። እሱማ ገና ነው። እሱ እኮ የተዋረደው ይሄ የሚሞተው ስጋችን የማይሞተው glorified በሆነ body of course ክርስቶስ ሲመጣ እንነሳለን።
እኮ እኮ እሱን ነው ያልኩት።
በማይሞት ስጋ በማይበሰብስ ስጋ እንነሳለን። ያንን መጠበቃችን እኛን አልዳናችሁም ያስብለናል ወይ? ይሄን ነው እኮ የኔ ጥያቄ።
እሱ ድነት ይቀረናል ነው። እሱ እኮ ድነት ነው። እሱም እኮ ድነት ነው
እሱ ድነትማ of course እሱን እኮ ነው እንድናለን ብለን እኮ ተስፋ የምናደርገው። እንድናለን ብለን እኛ ክርስቲያኖች የምንናገረው እኮ የጌታን ዳግም መምጣትና የሚሞተው ስጋችን የማይሞተውን ስጋ ለብሶ ለትንሣኤ ሲነሳ ነው።
እኮ።
አሁን ባለህበት moment ግን አንተ አሁን እዚህ ጋር ብቻ እናውራ።
ድነቴ ተፈጽሟል ማለት አይደለም።
ድነትማ ፍጻሜውን የሚያገኘው of course ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ሰማይ እንደ ምድር እንደ ሰማይ በሚቀልጡበት ሰዓት ላይ ያ ጌታ ታግሶ ሁሉንም ለንስሐ ጠርቶ መጨረሻ ላይ ክርስቶስ በሚመጣበት ሰዓት ላይ ሁሉ በሁሉ ይሆናል። ድህነታችን ፍጻሜውን የሚያገኘው of course በክርስቶስ ኢየሱስ መምጣት ነው።
ያኔ ነው። እሺ አንተ ጥያቄ ታዲያ ምንድን ነው ሀሳብ?
የኔ point ግን የኔ point ግን ይሄ የመጀመሪያውን salvation ከአዳማዊነት ወደ ክርስቶሳዊነት፣ ከአሮጌነት አዲስ ሕይወት ወደ ማግኘት፣ ከጨለማ ወደሚደነቅ ብርሃን የመጣኸው በምንድን ነው ነው? This is my question።
ይሄ እሺ የመጀመሪያውን step ነው የጠየከኝ አይደል? እንደገባኝ ከሆነ የመጀመሪያውን step ከሆነ የጠየከኝ በእምነት ነው። የመጀመሪያው step እሱ ስለሆነ ከዛ ግን ወይ ወጣሽ።
ዴቭ ዴቭ ልደት ይምጣ። ቆይ አንዴ። አዎ tap ኡን ከፍ አድርጉት፣ comment እንዲዘጋ ስትሉ ስለነበረ tap ና copy link ኡን ከፍ አድርጉት፣ እሺ እንዳይቆራረጥብን። ዴቭዬ ቆይ ስልክ ገብቶበት ነው። እሺ
እሺ ክርስቶፎስ።
Tap ኡን አንዴ 200 አስገቡት። እሺ 700 ምናምን ሰው ይታየኛል፣ አስራ ምናምን comment ከፍታለሁ ትንሽ ቆይቼ። በጋራ ተብትቡ። ግልጽ ያልሆነው ነገር ግን ዴብዬ ምንድነው መሰለ፣ ቅድም አንድ ሰው ሳይጠመቅ ይድናል ወይ ሲልህ በትክክል አልመለስክለትም። ያመና የተጠመቀ ይድናል አይደል የሚለው ጌታ እ?
አላለኝም እኮ እንደዛ ክርስቶፎሮስ። ያም ሳይጠመቅ ይድናል እኮ ብሎ አላለኝም። የመጀመሪያው step ለድነት ምንድን ነው ብሎ ነው የጠየቀኝ።
ቆይ አንዴ አንዴ እሺ እሺ እስቲ ማርቆስ ላይ ባለው ረጋ ብለን እስኪመጣ ልደት ያመና የተጠመቀ ነው ይድናል የሚለው አይደል?
አዎ።
ስለዚህ
አዎ ክርስቶፎሮስ።
ዴቢ
ወይ አለው።
ስለዚህ ለመዳን አንድ ሰው ማመንና መጠመቅ አለበት ወይስ የለበትም?
እሺ ቃሉ ስለሚል አንድ ሰው ለማመን አዎ ማመንና መጠመቅ አለበት፣ የጌታንም ስጋ መውሰድ አለበት፣ አድርግ የተባለውን ነገር ሁሉ ማድረግ አለበት። እነዚህ እኮ ያመነ ሰው የሚጠመቅ
ስለዚህ አሁን አዎ፣ ስለዚህ ለየው። ስለዚህ አንድ ሰው በእምነቱ ብቻ ሳይሆን የሚድነው ለምሳሌ ባነሳነው ክፍል አምኖ ሲጠመቅ ነው የሚድነው አይደል? ለመዳን ማመንም መጠመቅም አለበት።
እንደሱ ስትለኝ ክርስቶፎሮስ እንደሱ ብለህ ጥያቄውን ስታመጣው መክፈል ከተጀመረ መጽሐፍ ቅዱስ ላይ ሳይጠመቅ ይዳናል ወይ ወደሚለው እንመጣለን።
መች ከፈልኩት?
ለእኔ እምነትም ጥምቀትም አንድ ነገሮች ናቸው።
ልደት ሺ ልደት ሺ መጣ። ቆይ አንዴ አንዴ መጣ ልደት።
ስልክ ገባብኝና ስራ ቦታ ላይ ሆኜ ነው ያለሁት እና ስልክ ገባብኝ።
ችግር የለም። አዎ ቀጥሉ።
ስለዚህ ቀጥሉ ወይ ክርስቶፎሮስ፣ በቃ ቀጥሉ። ቆይ ትንሽ ልጨራርስ እኔ።
No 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 ቀጥል ቀጥል፣ ችግር የለም ቀጥሉ።
ቀጥሉ አንዴ። አይ በመሀል ሊደወልብኝ ይችላል። ለዛ ነው አሁን ልቀመጥና እሺ
ችግር የለም ችግር የለም ቀጥል፣ ዝም ብለህ አትስጋ፣ ቀጥል።
እሺ ይኸውልህ ዴቭ፣ እኔ አሁን እያወራ ያለሁት አንድ ተግባብተን ማለፍ ያለብን ነገር አለ። የቆርኔሌዎስንም ታሪክ አንስተን እንወያይበታለን። በአንድ ግለሰብ ላይ ዶግማችንን አንመሰርትም። በአንድ ግለሰብ ምክንያት ደግሞ ዶግማችንንም አንሽርም። Okay።
እሺ።
ስለዚህ አሁን ምንድነው የምናደርገው መሰለህ? መጀመሪያ ትምህርቱን በትምህርት ደረጃ ተስማምተን ማለፍ ይኖርብናል። ከዛ የቆርኔሌዎስንም ታሪክ ይሁን ያ ሁሌ የምታነሱት በቀኝ የተሰቀለው የተባለው ሰውዬም በቀጣይ የእሱን ሀሳብ ማንሳት እንችላለን። Okay, so አንተ ግን በትምህርት በእምነት ደረጃ ማርቆስ 16 ላይ ያለው ሰዎች አምኖ ሲጠመቁ እንደሚድኑ ታምናለህ?
አዎ እዚህ ጋ እኔ ያለኝን ይኸውልህ፣ ምንድነው መሰለህ ሄቨን እያወራሁ ነው። Sorry sorry ልደት፣ አንድ ሰው የሚድነው በእግዚአብሔር ጸጋ ነው።
ከኋላ ድምፅ አለ።
እምነቱም አይደለም የሚያድነው፣ ጥምቀቱም አይደለም የሚያድነው። ማዳን የእግዚአብሔር ጸጋ ነው። ጸጋው በእምነት በኩል ያድናል።
ስለዚህ የሚያድን እምነት የለም ነው የምትለው?
ጸጋው በጥምቀት የሚያድንም ማዳንም የእግዚአብሔር ጸጋ ነው እኮ።
እምነት አያድንም ነው የምትለው?
የማዳን ኃይል ያለው እግዚአብሔር ነው። ግን በእምነት
እኔ እኮ I think ዳዊት በጣም ቆይ፣ በጣም ተረጋጋ። ቆይ በጣም ነገሮችን ከዛና ከዚህ በጣም እያምታታን ያለው አሁንም በተናገርክ ቁጥር በጣም ብዙ ስህተት እየሰራ ነው። Of course ያድናል ማመንማ አዳኙ of course እግዚአብሔር ነው። ያዳነን እግዚአብሔር እኮ ነው። በሚያድነው በእግዚአብሔር ስናምን ግን ድነቱን ተካፋይ የምንሆነው በእምነት በኩል ነው። ድነቱን ተካፋይ የምንሆነው በእምነት በኩል ነው። So አዳኙ እግዚአብሔር ነው፣ ያዳንን በጸጋው ነው። ስትናገር በጣም እየተጠነቀቅ በጣም እየቀላቀልከው ስለሆነ ነው።
ምኑን ነው የቀላቀልኩት?
አሁን
እስኪ ንገረኝ።
Because እምነት አያድንም የሚያድነው እግዚአብሔር ነው ተብሎ አይነገርም። በእግዚአብሔር አምነህ ነው እኮ የምትድነው።
ይሄንን እኔ እኮ አይደለም ያልኩት ልደት፣ መጽሐፍ ቅዱስ ነው። ጸጋው በእምነት በኩል አድኗችኋል የሚለው።
መጽሐፍ እምነት አየህ፣ የእሱን አረዳድ ነዋ የተበላሸው። ለምሳሌ ጸጋውን አንተ ባታምን ትድንበታለህ?
እኮ በእምነት በኩል ጸጋው ነው የሚያድነው፣ በጥምቀት በኩል ጸጋው ነው የሚያድነው እኮ ነው ያልኩት።
አንዴ ቆይ አዳምጠኝ። እኮ የሚያድነው ጸጋው ነው። እምነት አያድንም ብለህ አትናገር። ጸጋውንም የምታገኘው በእምነት በኩል ነው። አነጋገርን እኮ እያረምኩ ነው እኮ እኔ። ያለ እምነት አትድንም።
እኔም እኮ እሱን ያልኩት እኮ።
ያለ እምነት ጸጋውን አታገኝም። እኔ እኮ እየነገርኩህ ያልኩት ለአንተው ብዬ እኮ ነው። ለአንተው እኮ ነው እያረምኩ እኮ ነው።
ያለ እምነት አታገኘውም።
ስለዚህ ጸጋውን ያለ እምነት ጸጋው የፈለገ እንደሚያድን ብታቅ ካላመንክ ያን ጸጋ አታገኝም።
ያለ እምነት አታገኘውም። እሱማ ልክ ነው።
ገብቷል?
እሱን እኮ ነው ያልኩት። ታዲያ
ስለዚህ አሁን በቃ ስለዚህ ቃላት ላይ ተጠንቀቅ። እምነት አያድንም የሚያድነው ጸጋ ነው አትበል ነው። ጸጋው ራሱ የሚያድን በእምነት በኩል መሆኑን ልታምነው ልታውቀው ይገባል ነው። So አሁን ወደ point ኡ ተመለስ እስኪ፣ አሁን ወደ ሀሳቡ ተመለስልኝ። አሁን
እኮ እሺ ካላቋረጥከኝ እኔም ተረጋጋ እንዳልከኝ ትንሽ አንተም ከሰማኝ ላውራ፣ መሀል መሀል ላይ ካልገባህብኝ።
ማርቆስ 16 16 ላይ ሀሳብ ተመለስልኝ። እኔማ ካልተሳሳት ካልገባብህም እኮ አሁን እኮ በጣም አደገኛ ስህተት ስለሰራ እኮ ነው።
ግድ የለም አልሳሳትም። ግድ የለም ተጠንቅቄ ስለማውራ አልሳሳትም። ልደት እያልኩ ያለሁት እሺ ጥሩ እያልኩ ያለሁት አሁንም ልድገመው።
ቀጥል ቀጥል።
ጨረስን ጨረስን በቃ በቃ።
ልደት sorry መውጣት ኖረብኝ በጣም ከይቅርታ ጋር።
Okay፣ ሌላ ጊዜ መተህ ትወያያለህ። እሺ፣ በቃ ሌላ ጊዜ ስትመጣ ትወያያለህ።
እሺ ልደት አመሰግናለሁ።
ክርስቶፎር እሺ፣ መልካም ቀን ይሁንልህ።
እሺ።
እንዴ አይዛክ ለምን ወጣ? እሺ mute አድርጋት። እሺ እናመሰግናለን። ቅድም ዶክተር ያስገባሻቸው ልጆች ወጡ እንዳለ። እሺ ቃሌን ያሰማል ልትሻ ዴቭ እንደዚህ መምታታት ውስጥ ነው ሁልጊዜ፣ ለምን እንደሆነ አላውቅም። እና አሁን እኮ እምነት አያድንም አይነት ነገር ሁሉ ሲል አስደነገጠኝ። እሺ ሌላ ሰው አንድ ቁጥር ይጻፍልን። እሺ ፕሮቴስታንት የሆነ ሰው ሌላ ሰው አንድ ቁጥር ይጻፍልን። ሜንተሮች ግን እንዲያው ሳሙኤል ምንድን ነው እምነት? ግባ እስቲ። እሺ guys copy link ኡን ከፍ አድርጉት እህት ወንድሞቼ። ሳሚ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። እምነት ምንድን ነው?
እኔ ኦርቶዶክስ ነኝ። እንደ አጋጣሚ በጣም ስለምወዳችሁ እንደዚህ ሀይል በላችሁ ብዬ ነው።
እንዴ አጣደፍከን እኮ፣ እኛ እኮ ፕሮቴስታንት መስለን አስገባን አስገባን ስትል ለሰላምታ ነው።
Okay እንትን ነው በቃ ባትሪ ሊዘጋብኝ ሆነና ሰላም ሳልላችሁ ላልወጣ ብዬ ነው። ይቅርታ። በቃ ሌላ ሰው አስገቡ። በዚህ አጋጣሚ ግን በቃ በጣም ነው የምንወዳችሁ።
ችግር የለም።
በዚህ አጋጣሚ በዚህ ቀጥሉ። እግዚአብሔር ጸጋው ይደርባችሁ። የድንግል ማርያም የቅድስት ድንግል ማርያም በረከት ከእናንተ ጋር ይሁን። አመሰግናለሁ።
አሜን። ሳሚ በርታሽ ወንድሜ። እሺ። ፕሮቴስታንት አለ። ቅድም ያስገባችኋቸው ልጆች አይዛክ እና ማን ነበረች? አንዲት እህት ነበረች፣ ወጡ መሰል እነሱ። እሺ ሌላ ሰው ላስገባ። እሺ ፕሮቴስታንቶች ካላችሁ አንድ ቁጥር መጻፍ እና መግባት ትችላላችሁ። የእኛ ልጆች ታገሱን። እሺ ያው ሀሳብ ይኖራችኋል፣ ጥያቄ አለን የምትሉት ኖር ትችላላችሁ። ትንሽ ጠብቃችሁን ለእናንተም እድል እንሰጣለን። ቅድሚያ ለእንግዳ ብለን
ክርስቶፎር ራስህን አተልቅ፣ ራስህን አተልቅ ክርስቶፎር።
ችግር የለም። ልደትሻ ያው አተልቃለሁ።
ራስህን አተልቅ።
ዘላይትን አውራ ውስጥ።
ለ tap tap ም እንዲመች ወደ ቆይ አንድ እየገባሁ ነው ወደ ቢሮ።
እሺ ልጠብቅህ።
ያን አንድ አፍታ መኪና ውስጥ ቁጭ ነበረ።
እሺ። ልደት።
አናግረው አንተ።
እሺ።
አናግረው አንተ።
ዘላይት እሺ ወንድሜ።
አለሁ። እሺ።
ወይ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ?
አለን አለን።
እምነትህ ምንድን ነው? እስኪ ንገረን። እምነትህ?
እኔ ወንጌል አማኝ ነኝ።
ቤተ እምነትህን ንገረኝ። የወንጌል አማኝ ያው ማህበር ነው፣ ህብረት ነው።
እኔ ሙሉ ወንጌል።
ሙሉ ወንጌል። እሺ ሰው የሚድነው በምንድን ነው?
ክርስቶስ የእግዚአብሔር ልጅ እንደሆነ በማመን።
እሺ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን ብቻ ይድናል ወይስ ሌላ መፈጸም ያለበት ነገር አለ?
አዎ ብቻ ይድናል።
በማመን ብቻ?
አዎ።
እስቲ ማስረጃ፣ በማመን ብቻ ይዳናል የሚል የመጽሐፍ ቅዱስ
ብዙ ቦታ ነው እንጂ ብቻ የሚለውን ቃል ነው የምትጠይቀው መቼስ።
አንድ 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 አምጣ።
እሱ የለም።
አንድ አምጣ። ሰው በእምነት ብቻ እንደሚድን አንድ ብቻ የሚለው ቃል የለም አልከኝ?
ብቻ የሚል የሚል ጽሁፍ እኮ የለም።
እ እ
ብቻ የሚል ጽሁፍ የለም። ግን ከምንድን ነው የሚድነው ከሚለው ተነስተን ማውራት እንችላለን።
ታዲያ ብቻ የሚል ጽሑፍ ከሌለ ብቻ የሚለውን ጣለዋ። በእምነት ብቻ አይዳንም በለኛ። ከሌለ የለማ።
በእምነት ይዳናል። በእምነት ነው የሚዳነው።
አይ በእምነትማ እኛም አይዳንም አላልንም። ያለ እምነት አይዳንም። በእምነት ይዳናል ማለት ሰው አምኖ ነው የሚድነው፣ ሳያምን አይድንም ማለት ነው። በእምነት ብቻ ግን ይዳናል።
ከምንድን ነው የሚድነው? ከዛን ጀምር።
አንዴ ቆይ፣ በእምነት ብቻ ግን ይዳናል።
አዎ ከምንድን ነው የሚድነው ከሚለውን ጀምር።
ኧረ ቆይ፣ በእምነት ይዳናል እንስማማለን። በእምነት ብቻ ግን ይዳናል።
አዎ በእምነት ብቻ ነው የሚዳነው።
እሺ፣ ስለዚህ በእምነት ብቻ ይዳናል እያልክ ስለሆነ በእምነት ብቻ ይዳናል የሚል ማስረጃ ስጠኝ።
አሁን እኮ ብቻውን እኮ ነው የምጠይቀው። ድራማ አትስራ። ከምንድን ነው የሚዳነው ከሚለው እናወራ።
ወዮ ወዮ ወዮ፣ ወንድም አለም እየተግባባን እንጂ ሰው በእምነት ብቻ እንዴ ሰው በእምነት ብቻ ይድናል እያልከኝ ስለሆነ ያለው በእምነት ይድናልና በእምነት ብቻ ይድናል አንድ ስላይደለ ሰው በእምነት ብቻ ይድናል የሚል ማስረጃ አምጣ፣ ወይ ደግሞ ሰው በእምነት ብቻ አይድንም በለኝ።
ውይይት ሰው በእምነት ይድናል። ከምንድን ነው የሚድነው?
በእምነትማ ይድናል። አዎ በእምነት ብቻ ግን ይድናል ስላልከኝ፣ ቆይ በእምነት ብቻ ግን ይድናል ስላልከኝ ለእሱ ማስረጃ ስጠኝ ነው ወይስ ሰው በእምነት ብቻ አይድንም?
መዳን ምን እንደሆነ እናውራ። ይኸው በእምነት ነው የሚዳነው።
እሺ በእምነት ብቻ ግን ይዳናል?
ግን ምንድን ነው መዳን? ምንድን ነው መዳን የሚለውን እናውራ።
ወንድም አለም ቆይ እባክህን ቆይ። እኔ አሁን ምንድነው መዳን ምናምን አይደለም፣ እሱ ጋር እንመጣለን። መዳን ላይ ተግባብተን መሰለኝ መዳን መዳን እያልን ያለ ነው። እሺ ስለዚህ አሁን አይ ቆይ፣ ይሄ ለመሸሽ የምታመጣው ነገር ነው።
አይደለም፣ አልተግባባንም።
ሰው ያለ እምነት አይድንም።
ለመሸሽ አይደለም። አንተ ነህ ለመሸሽ ድራማ እየፈጠርክ ያለው።
ቆይ ቆይ ወንድም አለም፣ ኧረ ምንድነው ስለምን ድራማ ነው የምታወራው?
እኮ ይሄ ብቻ የቃላት ጦርነት አይደለም
ረጋ በልና በእምነት መዳንና በእምነት ብቻ መዳን አንድ ነው።
እ?
በእምነት መዳንና በእምነት ብቻ መዳን አንድ ነው።
አንድ ነው።
አንድ ነው።
የቃላት ጨዋታ ነው። አዎ።
የቃላት ጨዋታ ነች። እሺ፣ በምግብ ሰው በምግብ ይኖራል አይደል?
እንዲህ አይነት analogy አትጠቀም። መዳን ምንድን ነው ከሚለው
በቃ ውረድ እባክህ፣ ዝም ብለህ እያላገጥክ ነው፣ ገና አልደረስክም። አቤኒ።
እንዴት ናችሁ? ሰላም ናችሁ? ሁላችሁንም
እንዴት ነህ አቤኒ?
አለን፣ እግዚአብሔር ይመስገን። ክርስቶፈርዬ እንዴት ናት?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን ወንድም አለ።
ይመስገን አምላክ። ከጌታ ጋር አንድ ያልሆነ ሰው የዳነ ነው ያልዳነ? አቤኒ?
ከጌታ ጋር አንድ ያልሆነ ማለት ነው።
ከጌታ ጋር አንድ ያልሆነ ነው። ክርስቶስ ማን ነው? ቅዱስ ጳውሎስ ከክርስቶስ ጋር አንድ ስለመሆን ይናገራል፣ ያስተምራል።
አንድ ማለት
ገላትያ መልእክቱ ላይም ሮሜ መልእክቱ ላይም።
አንድ ማለት የሚለውን አብራራል።
ለምሳሌ ከጌታ ጋር ሞቶ መነሳት።
አሁን አንድ ሲባል እንዴት ነው? እኔ አሁን ክርስቶስ ሆኛለሁ ማለት ነው እንዴት ነው? እሱን አብራራልኝ። አንድ ማለት
ኧረ አቤኒ ተው ተው ተው፣ አሁን ይሄ ጠፍቶ ነው። እሺ ምን እያለ ነው ጳውሎስ ከክርስቶስ ጋር አንድ?
አይደለም ከምን አንጻር የሚለውን ነው ለመማር እኮ ነው አይደል? ክርስቶስ
እሺ ቆይ አንዴ አንዴ፣ ጳውሎስ ከክርስቶስ ጋር አንድ ስለመሆን አስተምሯል። ምን እያለ ነው?
እኮ እሱን አብራራልኝ። አንተ አይደለ የጠየከኝ? አንድ ስትል ምን ማለት እንደሆነ ንገረኝና ከዛ
አንተን እየጠየቅኩህ እኮ ነው አቤኒ።
እኮ እሱ ምን ማለት ነው? አሁን ለምሳሌ አንድ ነኝ ማለት አሁን አንተ አምላክ ሁናል ወይም ክርስቶስ ሆኛለሁ የምትለኝ ከሆነ ያ ትክክል አይደለም።
ማን አለ እንደሱ? እስቲ አንተ አልክ እንደሱ እኮ።
እኮ እንደዛ ካልሆነ እስቲ አብራራልኝ።
ለምሳሌ ከጌታ ጋር ሞቶ ያልተነሳ ሰው አንዴ ቆይ፣ ከጌታ ጋር አንዴ ከጌታ ከሞቱ ጋር አንድ ያልሆነ ሰው የዳነ ነው ያልዳነ ነው?
አንድነት ሲባል ከምን አንጻር ነው? አንድ የሆነ ሰው ነው ያልሆነ ሰው?
ያልሆነ ሰው፣ ከሞቱ ጋር አንድ ያልሆነ ሰው።
አይ አይድንም።
Okay፣ ከጌታ ከሞቱ ጋር አንድ ያልሆነ ሰው ያልዳነ ሰው ነው አይደል?
አዎ።
እሺ፣ ከሞቱ ጋር አንድ የምንሆነው በምንድን ነው?
ከሞቱ ጋር አንድ የምንሆነው አምነን ስንጠመቅ።
አምነን ስንጠመቅ በእምነት ብቻ አንሆንም አይደለ?
በእምነት ብቻ ማለት ነው።
ሳንጠመቅ በፊት አንድ እንሆናለን?
እኮ አሁን አንተ አምነህ ከክርስቶስ ኢየሱስ ጋር አንድ ልነግርህ
አምነን ስንጠመቅ። ስለዚህ የምንድነው አምነን ስንጠመቅ ነው። አምነን ሳንጠመቅ በፊት አንድንም ማለት ነው አይደለ?
አዳምጠኛ። ዝም ብዬ wow ስለገባው ሳይሆን ይሄ ነገር
እኔ አሁን ውሃ መግባት ምናምን አላልኩም ወዳጄ። ለምንድን ነው ላፊ ቃል የምትናገረው?
አዳምጠኛ። አረ እኮ ላስረዳህ፣ አዳምጠኝ።
ያዳመጥኩ ነው በእውነቱ።
አዎ ይኸውልህ ኢየሱስ ክርስቶስ ለእኔ ሞቷል፣ ለእኔ ተሰቅሏል፣ ስጋውን አፍስሷል፣ ደሙን ቆርሷል ብዬ ሳምን አዳምጠኝ ብዬ ሳምን እድናለሁ።
ቆይ እሱ ጋር እኮ እሺ
አየህ እምነቴ ስለሆነ የሚያድነው ማለት ነው።
ቆይ አንዴ አንዴ ቆይ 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 አንዴ ወንድም አለ ቆይ ቀደም ምን ብላኝ ነበረ?
ያንን ሳምን ግን ቆይ አዳምጠኝ አዳምጠኛ ክርስቶስ ሳላወራ እንዴት ሀሳቤን ልታስወጣ ትችላለህ?
ከሞቱ ጋር አንድ ሳንሆን አንድንም ብለኸኛል አይደል? ቆይ አቤኒ
እሺ ቀጥል።
ተረጋጋ። ቆይ ዝም ብሎ ማውራት ሳይሆን እየተደማመጥን ከኔ ጋር የምናወራው።
እሺ
ከጌታ ከሞቱ ጋር አንድ ያልሆነ ሰው ያልዳነ ነው ብለኸኛል አይደለ?
አዎ።
አንድ የምንሆነው ደግሞ አምነን ስንጠመቅ ነው እንጂ በእምነት ብቻ አይደለም አልከኝ አይደል?
Okay፣ ስርዓቱን ስንፈጽም ነው።
አምነን ስንጠመቅ ነው አንድ የምንሆነው አላልከኝም እንዴ?
እኮ ብያለሁኝ እኮ። አሁን ድነቱ ያለው ስርዓቱን ስንፈጽም ነው ነው ወይስ ይህንን ስናምን ነው ነው?
እሺ በእምነት ብቻ አንድ እንሆናለን ሳንጠመቅ በፊት? አምነን ሳንጠመቅ በፊት አንድ እንሆናለን ወይ?
እኮ ስርዓቱን ስትፈጽም ነው። ስለዚህ አንድ ሳይሆኑ የዳኑ ሰዎች ብዙ አሉ።
አምኖ መጠመቅ ያልከኝ ታዲያ ምኑን ነው አቤንዬ?
መጽሐፍ ቅዱስ ላይ እንደዛ
ለምንድን ነው ጨዋታ ውስጥ የምትገባው?
ይህንን ቃል ስላመኑ ነው የዳኑት።
አሁን ግልጽ አይደለም ወንድም አለ።
ስርዓቱን ስለፈጸሙ ሳይሆን ስላመኑ ነው የዳኑት እያልኩ ነው። እኔ ደግሞ
እኔ አሁን እሱ ላይ አይደለሁኝም። ቆይ ግድ የለህም እያልኩ ያለሁት ቆይ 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 ከጌታ ጋር አንድ የምንሆነው አቤኒ አሁን ይኸውልህ እኔ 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 አቤኒ please please፣ እኔ እንደዚህ አይነት ጨዋታ አይመቸኝም ወንድም አለ።
ምክንያቱም ከስርዓቱ ጋር የተቆራኘ ከሆነ ኢየሱስ ክርስቶስን አምነው አዳምጠኛ። እሱ ማለት ምን ማለት እንደሆነ አብራራልሃለሁ።
ስማኝ በደንብ መጀመሪያ ቆይ ስማኝ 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 ባይዞ ይኸውልህ የሆነ የባነንከው ነገር አለ፣ ደንግጠሃል እና please በቃ ሀቁን ተቀበል።
ክርስቶፈር የኔን ሀሳብ ማታዳምጠኝ ከሆነ አስወርደኝና አውራ። ሀሳብ
ሰው ሳይጠመቅ አይድንም ብለህ አሁን አምነሃል።
እሺ እኔ ችግር የለውም ደንግጫለሁ።
ለዛ ነው የደነገጥከው።
አንተ ግን ካልደነገጥክ mute እያረከኝ አታውራ። ሀሳቤንም ላስረዳ
አዳምጠኛ፣ mute እንዳላደረገ አዳምጠኝ። እሺ ሰው ሳይጠመቅ ከክርስቶስ ጋር አንድ ይሆናል።
እኮ mute አታርገኝ። አንተ ካልደነገጥክ እኔን mute አታርገኝ። ሀሳቤን ልናገርበት።
ሰው ሳይጠመቅ በእምነት ብቻ ችግር የለም። ላፊ አንተ መናገር ትችላለህ። እኔ ጥያቄ ነው የማስቀጥለው። ሰው ሳይጠመቅ በእምነት ብቻ ሳይጠመቅ በፊት አንድ ይሆናል ከክርስቶስ ጋር።
እሺ ያው የሚሆንበት case ኦች ሊኖሩ ይችላሉ።
ይህ ምንድን ነው የሚሆንበት case ኦች ማለት?
ለምሳሌ አንድ ሰው አምኖ ሳይጠመቅ ቢሞት ይድናል። አንድ አልሆንክም።
እኔ አሁን ስለ case ኦች ውስጥ አልገባሁም። በቃ normal የሆነ ሰው ውሰድና ቆይ ስማኝ አቤኒ please፣ አቤኒ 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 እየተደማመጠ please እያደመጥከኝ ከክርስቶስ ጋር አንድ የምንሆነው በእምነት ብቻ ነው ወይስ በእምነት ስንጠመቅ ነው?
ነገር ግን እኮ የመጠመቁን እድል አግኝቶ ግን የመጠመቅ እድሉን አግኝቶ አልጠመቅም ካለ ትእዛዙን ስላልተቀበለ አይድንም። አቤት። እሺ ክርስቶፈር እሺ።
ያው ስናምንም እንሆናለን፣ ስንጠመቅም እንሆናለን።
ሁለቴ ነው አንድ የምንሆነው ከሞቱ ጋር?
እኮ በጥምቀት አንድ መሆናችንን እንመሰክራለን።
እ?
በጥምቀት አንድ መሆናችንን
እስቲ በጥምቀት አንድ መሆናችን እንመሰክራለን የሚል ማስረጃ።
እኮ ሮሜ 6ን ሂደህ አንብበዋ።
እስቲ አንብበው አንተ አውጣና እንመሰክራለን እስቲ የሚለውን አሳየኝ።
አንብበው። ከክርስቶስ ጋር አንድ የሆናችሁት በጥምቀት ነው ይላል።
እና አንድ የሆናችሁ በጥምቀት ነው ይላል እንጂ አንድ የሆናችሁ አንድ መሆናችሁ ለመመስከር ተጠመቃችሁ ይላል።
ማለት ይኸውልህ መንፈሳዊውን ስርዓት ምድር ላይ ላለችው ቤተክርስቲያን የምንመሰክርበት ነው እኮ አልኩ።
አቤኒ አቤኒ ወንድም አለም የምንመሰክርበት ነው የሚል ማስረጃ አምጣ።
በመንፈሳዊው ስርዓት ግን ይኸውልህ በመንፈሳዊው ስርዓት ግን አንድ የሆን ነው።
አረ ማስረጃ please። አረ ወንድም አለም ማስረጃ።
እየሰጠው እኮ ነው። ሮሜ 6ን አንብበው አልኩ። በመንፈሳዊ ስርዓት አንድ
ሮሜ 6 እስቲ አውጣና አንብበው አንተ ምንድን ነው የሚለው? የምንመሰክርበት ይላል።
ቆሮንቶስ 12ን ስታነብ ይነግርሃል።
አንዴ ቆይ አንዴ ይኸውልህ እንደዚህ ነው የሚለው፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን አለ። የተጠመቅነው አንድ እንሆን ዘንድ ነው ወይስ አንድ መሆናችን ለመመስከር?
አንድ ለመሆን ለመመስከር በውሃ እንጠመቃለን አልኩ።
አንድ እንሆን ዘንድ እያለ ነው ቅዱስ ጳውሎስ። መመስከርን ከየት አመጣው አንተ?
እኮ የምናሳይበት ነው አልኩኝ እኮ።
ቅዱስ ጳውሎስን እያረምከው ነው?
አሁን እኔ አንተ ስትመለከት አዳምጠኝ።
መጽሐፍ ቅዱስን እያረምከው ነው?
ኧረ እኔ አላረምኩትም። አዳምጠኝ።
ታዲያ ምንድን ነው አንድ እንሆን ዘንድ የተጠመቅነው ወይስ አንድ መሆናችንን ለማሳየት ወይ ለመመስከር?
አንተ ቆሮንቶስ 12ንስ እሺ እንዴት ነው የምታደርገው? ቆሮንቶስ 12
ወየት ነው ቆሮንቶስ ላይ የምንሄደው? ሮሜ 6 አልክ፣ ሮሜ 6 ላይ ነን እንዴ?
ቆይ ላንብብልሽ፣ አውጥቼ
ገጥመን መስሎኛል። ቆይ አንዴ እባክህ። ቆይ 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 ቆይ፣ ወዴት ነው የምትሄደው? ቆይ እንደዚህ ያለ ጨዋታ አይሰራም ወንድም አለም። እንዴ ቀልድ አደረከው እንዴ? እሺ የተጠመቅነው ለምንድን ነው ይላል? አንብብ እዚህ ጋር። እኔ እኮ ቃሉ እንዴት እንደሚያጣሙ የተጻፈውን አትቀበሉም guys? እሺ አንብብ፣ ምን ይላል?
እሺ።
ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ይላል ወይስ ደግሞ ለምስክርነት ይላል?
እኮ አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አናውቅምን ይላል።
ስለዚህ ቆይ አንዴ፣ ከሞቱ ጋር አንድ የምንሆነው በጥምቀት ነው አይደለም?
በጥምቀት ነው።
ስለዚህ ቅድም ከሞቱ ጋር አንድ ያልሆነ ሰው ያልዳነ ነው ብለኸኛል። ስለዚህ ያልተጠመቀ ሰው ያልዳነ ነው አይደለም?
ይሄ ማለት እኮ ምን ማለት ነው የሚለውን እኮ ነው እኔ እናንተ ማብራራት ያለብን።
ቆይ ያልዳነ ሰው ቆይ ቆይ ያልተጠመቀ ሰው ያልዳነ ነው የዳነ?
ቃሉ ላይ ብቻ ማድረግ አይደለም። ይሄ ማለት ይኸውልህ፣ እኔ ለኃጢአት ሞቻለሁ፣ ለህይወት ደግሞ በህይወት ለመኖር ተነስቻለሁ፣ በክርስቶስ ህይወት ለመኖር ተነስቻለሁ ብለን የምንመሰክርበት ነው። አየህ፣ በዚህ ስርዓት ነው የምታሳዩት እያለ ነው ጳውሎስ።
አቤኒ አንዴ ቆይ መስመሩን ላስመረው ከስር ያሉት የሚስሙ ቆይ አንዴ አቤኒ አቤኒ ወንድሜ ቆይ ይኸውልህ እንደዚህ ያልነው ይኸውልህ ከሞቱ ጋር አንድ ያልሆነ ሰው ያልዳነ ነው ብለኸኛል አይደል?
ይሄ ማለት ይኸውልህ አንተ በኃጢአት ማለት ነው።
አይ ብለኸኛል አላልከኝም?
በመጀመሪያው ህይወት እየተመላለስክ ነው ማለት ነው። ለዛ ነው ያልዳነ ሰው
ከሞቱ ጋር አንድ ያልሆነ ሰው ያልዳነ ነው ብለኸኛል አይደለ?
አዎ አልኩኝ። ያ ማለት ግን ምን ማለት እንደሆነ ደግሞ ላብራራ ጊዜ ስጠኝ።
ከሞቱ ጋር ደግሞ ረጋ ብለህ እስቲ አቤኒ ለምን ነው የምትቆጣው? ረጋ በል ቆይ። ከሞቱ ጋር ደግሞ አንድ የምንሆነው በጥምቀት ነው ብለኸኛል አይደለ?
ብቻህን እኮ ነው እያወራ ያለው። እኔ አልተቆጣሁም። ተረጋጋና አዳምጠኝ። እሺ እንዲገባ ከፈለግ ተረጋግተህ አዳምጠኝ።
Seriously በጣም አውርጄሃለሁ። ለማንኛውም ምንድነው መሰለህ መስክረን የወረድከው አትቀበለውም እንጂ ችግሩ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅነው ከክርስቶስ ኢየሱስ ጋር አንድ መሆናችንን ለማሳየት ወይ ለምስክርነት ሳይሆን አንድ ለመሆን ነው። የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። አሁን ቅድም ወንድማችን ስጠይቀው ምንድን ነው ያለው? ከሞቱ ጋር አንድ ያልሆነ ከጌታ ከሞቱ ጋር አንድ ያልሆነ ሰው ያልዳነ ነው አለ። በጣም ጥሩ። ከሞቱ ጋር አንድ የምንሆነው በምንድን ነው? በጥምቀት አለ። ስለዛ ያልተጠመቀ ሰው ያልዳነ ነው ብሎ ነው እንትን ያለው። ችግሩ ግን መቀበል አይፈልግም። ስለዚህ አይኔን ግንባር ያድርገው ብሎ ለሚከራከር ሰው ለምን ጊዜን አቃጥላለሁ? ለዛ ነው ያስወረድኩ። ያው ገብቶሃልም፣ በነገራችን ላይ ጸባይህንም ስለማውቀው ይበቃሃል ከዚህ በላይ እና ጌታ ይግለጥልህ። እሺ ሌላ ሰው ይቀጥል። አንድ ቁጥር ሌላ ሰው የሚገባ። አይ እኔ እኮ እንደው ሲጨንቃችሁ ከዛ ደግሞ በምን አይነት ጥምቀት ምስኪኖች እንደው comment እስቲ እኮ እናንተ ትልቅ ችግር ላይ ናቸው እኮ እነዚህ ወንድምቶቻችን። እሺ አንድ ቁጥር ገብቶ የሚባይ እሺ ላመስግን። ሰዎቹ ግን አያዳምጡም ማለት ነው። Comment ላይ ያሉ ሰዎች በጣም ስማም ፕሮቴስታንቶች ችግር አደገኛ እንትን ችግር ውስጥ ናቸው ያላቸው። I think የቲፎዞ መንፈስ ውስጥ ናቸው እና አታመዛዝኑ። ላመስግን፣ ሰላም ነህ?
ሰላም ክርስቶ ሰላም ነው።
እግዚአብሔር ይመስገን። እምነት ምንድን ነው? ቤተ እምነት?
ኦርቶዶክስ።
እ?
ኦርቶዶክስ ነኝ።
ኦርቶዶክስ ነኝ
አ።
እንዴ? እና ታዲያ ምን ታደርጋለህ ወንድም አለ። ፕሮቴስታንት የሆናችሁ ነው ያልኩትኝ እኔ። አንድ ቁጥር ጻፉ። ፕሮቴስታንት የሆናችሁ አስወርጃለሁ ወንድም አለ። ከታች ቆይ እኔ ኦርቶዶክስ የሆናችሁ ልጆች ከገባችሁ ፈለገ እንዳለው block ነው የማደርጋችሁ። Seriously ትክክል አይደለም። አንድ ፕሮቴስታንት ነው ብላችሁ አትግቡ። እኔ ምን ትሰራላችሁ እናንተ? እንቅፋት ነው የምትሆኑት እኮ። እኔ አንዳንድ ልጆች እኔ ምን አይነት መንፈስ እንዳለባቸው አይታወቅም። እግዚአብሔር በሚያውቀው። እንዴ እንከባበር እንጂ ወንድሞቼ እ ምንድን ነው እኔ እንደው አሁን እንዲሁ ጨዋታ ውስጥ ያላችሁ ልጆች ያላችሁ መሰል። ጥያቄም ከሆነ እንቀበላችኋለን። ተረጋጉና። እሺ ማን ነበር ያስገባሁት? እሺ ፕሮቴስታንት የሆነ ሰው ብቻ አንድ ቁጥር ይጻፍልኝ። እሺ ፕሮቴስታንት የሆነ ሰው ቅድም የገባሽው እህታችን ምንድን ነበረ? ነይ እስቲ ግቢ። ዶክተር ሰላም ነው አይደል? ቅድም የገቡት ምንድን ነበር? ሰማም ጎበዝ። እሺ ሰማለሁ።
ትሰማለህ ዲያቆን?
እሺ ለማንኛውም እኔ ፕሮቴስታንት ወንድሞቻችን እዚህ ላይ እንዳላችሁ እስቲ ጥቂት ነገር እንናገር። እዚህ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጀምረን ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ለፍጥረት ሁሉ ስበኩ ይላል። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ማን ነው የሚፈረድበት ብትለው አሁን አንዱን ጴንጤ ያላመነ ይልሃል ቀልጠፍ ብሎ። ማን ነው የሚድነው ስትለው ግን ያመነ፣ በቃ ጨረሰ። በቃ ያመነ። አረ በመከራ አረ እባካችሁ ጨርሱ፣ አረ እባካችሁ የእኛ ደግሞ ማለት የተጠመቀም ብለህ መጨረስ አለብህ ወዳጅ። እንዴ ቃሉን ትቆርጣላችሁ እንዴ እናንተ? ያመነ ከዛ ደግሞ ያመነ ብቻ። አረ ተው እህት ወንድሞቻችን ተው፣ ለመዳን አይደል እንዴ? ስለዚህ ያመነና የተጠመቀ ይድናል። በቃ ምንም አያሻማም። ወንጌል ሰምቶ አንድ ሰው ካላመነ ፍርድ ውስጥ ነው፣ አይጠመቅምምና። ካመነ ግን ቀጥታ ድኖ አይደለም የሚጠመቀው። ከዛ ደግሞ አምኖ ድኖ ነው የሚጠመቀው ይሉናል። ጌታ ግን የሚለው ምንድን ነው? ያምናል፣ ከዛ ይጠመቃል፣ ከዛ ይድናል ነው የሚለው። እና እነሱ ሌላ ወንጌል አምኖ ድኖ ነው የሚጠመቀው ይሏቸዋል። ግልብጡን አወጥቶ ሌላ ወንጌል፣ እንዲህ አይነቱ ወንጌል የተረገመ ይለዋል ቅዱስ ጳውሎስ። እና please እንዲሁ ቃሉን ብትቀበሉ ከስሜት ከቲፎዞም እንደዛ ውጡ።